ስቱዲዮ አለ። ዮናስ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
የቀድሞ የፋና ብሮድካስቲንግ ኮርፖሬት ባልደረባ፣ አሁንም ፋና ብሮድካስቲንግ ኮርፖሬት ላይ ዝግጅቶችን የሚያዘጋጅልን፣ ከፋና ጋር ተያይዞ ስሙ በተደጋጋሚ የሚነሳና የተቆራኘ ባለሙያ ነው ዮናስ።
በነገርህ ላይ የዛሬ ዓመት ስንከፍት የመክፈቻ ዝግጅታችን ላይ እንግዳችን ነበር ዮናስ።
አዎ፣ በአመቱም ደግሞ የተለያዩ የዮናስ ድራማዎችን ነበረ ስንጠቀም የነበረው። ይሄ የጨረቃ ውል ከመጀመሩ በፊትም የተለያዩ ከዚህ በፊት በፋና ብሮድካስቲንግ ኮርፖሬት፣ በሬዲዮ ፋና፣ በሀገር አቀፍ ስርጭትም እየሆነ ሲሰሩ የነበሩና ዮናስ የደረሳቸው ያዘጋጃቸው ድራማዎችን ስንጠቀም ቆይተናልና ዮናስና ይሄ ሰዓት በጣም ተያያዥ ናቸው። ዮናስ፣ ስለ ድራማዎችህ ከማውራታችን በፊት ስለ ማረፊያ እናውራ። ማረፊያን ታደምጣለህ?
ማረፊያን አደምጣለሁ። ራሴም አለሁበት እኮ፣ ማረፊያ የኔም ማረፊያ ይሆናል። እንደገባሁም ቅዳሜ የቀረኝ ስራ ካለ ቁጭ የምለው ከማረፊያ ጋር ነው እስከ መጨረሻው። ከማረፊያም በኋላ የሬዲዮ ፋና ፕሮግራሞችን እከታተላለሁ። አይነቱ ብዙ ነው፣ ሁለገብ ነው። አንድ አይነት ቀለም ያለው አይደለም። በተለያዩ ሀሳቦች ዙሪያ ላይ የተለያዩ ድምጾች፣ የተለያዩ አዘጋጆች የሚሳተፉበት በመሆኑ የሬዲዮ መጽሔት format አለው። ሬዲዮ ፋና ንጹህና ማለትም ዝም ብሎ ልሙጥ መዝናኛ የለውም። መዝናኛዎች ቢሆኑም፣ በመዝናኛ መልክ የተሰሩ ቢሆኑም ቁም ነገር ያላቸው ናቸው። ሁሉን አቀፍ፣ ስፖርቱንም አካቶ፣ ስነ ልቦናንም አካቶ፣ መጽሐፍትንም ጭምር፣ ታሪክንም፣ ሌሎችን ጉዳዮች አዛምዶ ስለሚሰራ ማረፊያ ጥሩ ፕሮግራም ነው።
ይሁን እንግዲህ ያው ብዙዎች በትናንሽ ፀሐዮች የድራማ ነው የሚያውቁ። ከዛ በኋላ የጨረቃ ውል አለ። ሌሎች ቅድም እንዳልኳቸውም ከዚህ በፊት ለዓመታት የሰራቸው ድራማዎች አሉ። ያንተ ድራማዎች ጽሁፍና ዝግጅት ለውጥን እንዴት ታየዋለህ? ከነዛ ከድሮዎቹ ጀምሮ አሁን እስከ ጨረቃ ውል ሲደረስ ድረስ።
ጸሐፊ መሆን ከእድሜ ጋር መብሰል ነው አብሮ። ጥሩ ነገር ማለት ስፖርት ቢሆን ቶሎ ትጠቀማለህ ጊዜን፣ ከዛ በኋላ season አለው። ጸሐፊነቱ አንዱ የሀሳብ ልዩነት ነው። የዛሬ 87 ዓመት ጀምሮ እጽፍ ነበር ድራማ። እዚህ ከ40 ምናምን በላይ ድራማዎች አሉ። አሁን ልዩነቱ ምንድን ነው? አንድ ጊዜው መምሰሉ ነው። ሁለት ደግሞ በእድሜም በህይወትም በብዙ ነገር መብሰል ያለበት ነው። ስለዚህ የምታሳየው የምታንጸባርቀው ነገርም አብሮ ይለያል። ድምዳሜም አለበት ወይም የምጽፍበት አቅጣጫ፣ ዓለምን ጉዳዮችን የምታይበት አይንም ይለያል። የጨረቃ ውል እሱ ላይ ነው። ስለዚህ ከኛ ጋር የሚራመድ ነው። በእኛ calendar የሚቆጥረው ለምሳሌ ዛሬ 25 ነው፣ ድራማው ላይም 25 ነው። ውስጥ በተጠቀሰ መንገድ ማለት ነው።
Real time ነው ማለት ነው።
አዎ። እና በዚህ መልኩ ብርዳችን ይበርዳችኋል፣ ፀሐያችን ይሞቃችኋል፣ ጭንቀታችን ያስጨንቃችኋል፣ ወቅታዊ ጉዳዮችም አሉበት። ስለዚህ ተስተካክሎ የሚሄድና የህይወታችን አንድ አካል ነው። ድራማ የሚመስል ህይወታችን ነው። ህይወትን የሚመስል ድራማ ሳይሆን ድራማ የሚመስል ህይወታችን ነው። ድራማ ህይወት ማለት እኛን የሚመስል ድራማ ነው። የህይወት ነጸብራቅ ነው የሚባለው ድራማ አይደለም። ይሄኛው ግን ህይወታችን ራሱ ድራማ ሆኖ የሚታይበት ነው። የራሱ አተያይ ያለው፣ በግልጽ የሚታዩና የማይታዩ ነገሮች አሉ። እነዛን ነገሮች ብቻ ሳይሆን በግልጽ የማይታዩ የማይስተዋሉትን የማህበረሰባችንን እንደ ገበና የምንላቸውን ድብቆቹን ነገሮችም እያሳየ መሄድ ነው። ወደ ብርሃን እያወጣ።
የጨረቃ ውልና ትናንሽ ፀሐዮች ምን የሚያገናኛቸው ነገር አለ?
የጨረቃ ውልና ትንሽ ፀሐዮች እዛ ጋር የቀሩ የተፈጠሩ character ኦች አሉ፣ ያላለቁ የታሪክ ምዕራፎች አሉ። እኚኛው ሰውዬ ወንድማቸው ናቸው። በቀጥታ ያን ታሪክ አንቀጥልም፣ አዲስ ነው። ነገር ግን ከዛ ያመጣናቸው ገጸ ባህሪያት አሉ።
እሱ ነገር ግራ ስለሚያጋባ
አጣምረነው ልንሄድ እንፈልጋለን። አሁን ራሱን ችሎ ነው የሚሄደው። ወደፊት ምን እንደሚፈጠር አናውቅም። ይሄኛውንም ያኛውንም ካጠናቀቅም በኋላ አዲስ መልክ ደግሞ መውጣቱ አይቀርም። ዞሮ ዞሮ ግን ዝምድናውን ጠብቀን ነው ሄደናል። Genre ኡም አንድ አይነት ነው። የአጻጻፍ ስልቱ፣ የድራማው ባህሪ፣
የ character አሳሳሉም
አንድ አይነት ነው። Dialogue ኡ እና አንድ አይነት ነገር ስለሆነ ቤተሰባዊ ነው ከዛኛው ድራማ ጋር። ያኛውም በተመሳሳይ ነበር የሚመጣው። ታሪኮቹን ለወጥን፣ ጊዜዎቹን ግን ያም የራሱን ጊዜ ገልጸዋል፣ ይሄም የራሱን ጊዜ ይገልጻል። ከዛ በተረፈ ዝምድና አለው ድራማው። አሁን ነመስቴ መታለች፣ ዛሬ አለች፣ ባለፈው ሳምንት ነበረች። ሌሎቹም character ኦች ከዛ የመጡ አሉ። ታሪኩን እያጎለበትን እዛ ያልጨረስነውን እንጨርሳለን። እንደገና ደግሞ character ኦች ከመፍጠር ይልቅ የተፈጠሩትን መውሰድ የኔው ንብረቶች ናቸው።
የፋናም ንብረቶች ናቸው። ስለዚህ ልንጠቀማቸው እንችላለን በሚል ነው።
የጨረቃ ውል እንግዲህ አሁን ገና ዓመት አልሞላውም ድራማው ከተጀመረ፣ ጥቂት ወራት ነው የተላለፈው። ትንሽ ፀሐዮች ለዓመታት የሄደ ተወዳጅ የሬዲዮ ድራማ ነበረ። የጨረቃ ውል ቆይታው ምን ያህል ሊሆን ይችላል? የተወሰነ የተገመተ ነገር አለ?
በነገራችን ላይ አይቆምም ነበር ትንሽ ፀሐዮችም
የዕለት ተዕለት ኑሯችን
የዕለት ተዕለት ኑሯችን ስለሆነ፣ ከዕለት ተዕለት ህይወታችን ጋር የተያያዘ ስለሆነ ህይወት አይቆምም። ታሪኮች ውስጥ ያሉት ያልቃሉ፣ አዲስ ታሪክ ይጀምራል። ሰዎች ይሞታሉ፣ ሰዎች ይወለዳሉ።
በዓለም አቀፍ ደረጃም ለአመታት፣ ለ10 ዓመት፣ ለ15 ዓመት።
83 ዓመት።
በቃ እዛ ድረስ።
አሁን በአሁኑ ሰዓት አውስትራሊያና BBC Channel 4 ላይ የሚተላለፉ ድራማዎች አሉ።
የቴሌቪዥን ያው
83 ዓመት አልፏቸዋል።
ሰዎች character ኦች እየሞቱ ምናምን ምናምን የተኩ አሉ።
እዚህ ጋር ያለው ህጻን ልጅ ለምሳሌ እንደዚህ አይነት ድራማዎች ላይ ከቱ ብለህ የሆነ ዛሬ እርጉዝ አሳይተህ ነገ የምታስወልድበት ሁኔታ የለም።
የለም።
9 ወር ይቆያል። እዚህ ጋር አንዲት ሴት ካረገዘች 9 ወር ነው የሚቆየው።
የዕለት ተዕለት ሂደቱ ስለሚቀጥል።
12ኛ ክፍል ለመድረስ 12 ዓመት ነው። ስለዚህ እንደዚህ አይነቶቹ ድራማዎች አንድ ቤተሰብ አንድ setting ይኖራቸውና ግን አገር ናቸው። የዛ ጉዳይ ብቻ አይደሉም። የራሳቸውን ታሪክ ይቀጥላሉ፣ የአገር ጉዳይ ያስተናግዳሉ እና አይቆም። ህይወት ስለማይቆም አይቆም። እማማ ጨቤ ቢኖሩ እድሜ ነው የሚጨምሩት። እድሜያቸው ሲያበቃ ይሞታሉ ወይም የተፈጥሮን ጽዋ ይቀበላሉ። እንደዚህ አይነት ነገር ነው።
Even አንድ character እንኳን በህይወቱ ቢያልፍ ራሱ በዛ character ላይ የተካ ያ character ሊቀጥልበት የሚችልበት አጋጣሚ አለ። ስለዚህ የጨረቃ ውልም በጣም የሚቀጥል ድራማ ነው ማለት ነው።
ይሄ እንግዲህ የምንጽፍበት መንገድ የተወዳጅነቱ መንገድና የፈጣሪ ፈቃድ ነው።
በዚህ አጋጣሚ እስኪ የአድማጮችን ማስተያየት ንገረን። እንዴት ነው ድራማው? እንዴት እያሉ ነው? ላንተ የሚሰጡ
ቀጥታ በስልክም ትገናኛላችሁ ከአድማጮች?
እንደ አጋጣሚ ሆኖ በፊትም ከ5 ዓመት ተኩል እማማ ጨቤ ለማቋረጥ ስንሄድ በእኔ ስልክ ነው የሚጠቀሙት። በቀጥታ ደራሲው ለማግኘት የተለየ ነገር አይደለም። በማናቸውም ሰዓት ሰዎች እኛ በፈለግነው ሰዓት ብቻ ሳይሆን አድማጮቻችን በፈለጉትና በተመቻቸው ሰዓት እንዲመጡ አንድ አድራሻ ያስፈልጋል።
በድራማው መግቢያ ላይም ትናገራለህ።
አዎ፣ በዛ መሰረት የበፊቶቹም አድማጮች አሉ። የክልል አድማጮቼን በጣም የምወዳቸው፣ በጣም ቁም ነገረኞችም ናቸው። የከተሞቹን ወይም የአዲስ አበባን ገሸሽ ማድረግ አይደለም እንግዲህ ካለው ባህሪ ከልምዴ ነው። እና አሁን ይደውላሉ፣ ቁጥሬን እሰጣለሁ። ስሰጥ በደንብ በጥሞና የሚያደምጡ ናቸው። ማስታወሻ ይዞ የሚያደምጡ ይመስለኛል። እንደዚህ አይነት አድማጮችን ታከብራለህ። በጥንቃቄ የሚያደምጥህን፣ አንተ በጥንቃቄ የሰራኸውን በጥንቃቄ የሚያደምጥልህን በጣም ታከብራለህ። አሁን progress ኡን እየተከታተልኩ ነው። እንደ አጋጣሚ በሁሉም ኤፍኤሞቻችን በትክክል የማይሰማበት ሁኔታ አለ። አንዳንዶቹ ያጥፉታል፣ አንዳንዶቹ ከተጀመረ በኋላ ያቀርባሉ። በትክክል የሚሰማባቸው ቦታዎች ላይ ግን ያለው feedback በጣም ነው የሚገርመው። እየተናበብን ነው የምንሄደው እና አዎ፣ ዛሬ መግቢያው ላይም ጠቅሼዋለሁ።
ከአዲስ አበባ ውጪ ማለት ነው።
ጎንደርና ሚዛን አካባቢ ያለው ተሳትፎ ትንሽ ከፍ ይላል። ጎንደርና ባህር ዳር አካባቢ ጋር ትንሽ ከፍ ይላል። ሌሎቹ ኤፍኤሞቻችን ላይ ተሳትፎዎች አሉ፣ ቁጥሩ እያደገ ነው። እዚህ ጋር ግን በጣም ከመጀመሪያው ጀምሮ አብሮ ያሉ ነው ይመስልህ። ስለዚህ ጥያቄዎች አሉ። ያመለጠን ሰዎች በምንድን ነው የምናገኘው? 17 ክፍል ደርሷል። Website ላይ እንደ በፋና ሌሎች አማራጮች የምትዩ ነገር አለ አይደል? እሱ ላይ እንዲጫን እየጠየቁ ነው። እሱን ነገር እናመቻቻለን። ከዛ በተረፈ ግን አድማጩ እንደ ሁል ጊዜው ጥብቅ ነው ቁርኝቱ፣ አጋዥም ነው።
በጣም
ስሜቱን ለመከታተልም የድራማውን በጣም ወሳኝ ነገር ነው። ሳትሰለች ሳትደክም የምትከታተለው feedback በመሆኑ አመሰግናለሁ። በዚሁ ቀጥሉ እላለሁ።
በጣም እናመሰግናለን ዮናስ።
ዛሬ ግን ያው ድራማውን ራሱ እንዲመራው ነው የምንጋብዘው።
አዎ፣ እሱ ልል እኮ ነው። የዛሬው ክፍል አለ። ስለ ዛሬው ክፍል ቀድመህ እዚሁ በቀጥታ ስርጭት የምትለን ነገር በለንና ወደ ድራማው እንለፍ።
ዛሬ ባለፈው ሳምንት ባህር ዳር ሄደን ተፈጥሮ ላይ ቆይተናል። ዛሬ እነማን አሉ? እነ ጠሉ አሉ፣ እነ ቀቤው አሉ ወይም ማርኮን፣ ባልና ሚስቱ ጋሽ ቦሎ እና የወሮ እናት እንደ ሁል ጊዜው የሚቀሩ አይደሉም። ወቅታዊ ጉዳዮችም አሉ። የቡና መደቡ ላይም እንገኛለን። የቡና መደቡ ላይ ቆንጆ ቡና እንጠጣለን። ወቅታዊ ጉዳዮች የሚነሱበት ነው የጀበና ቡናው። ዛሬ ምን ጉዳይ ይነሳል? በቀጥታ ከሱ ጋር ነው የምንጀምረው።
መልካም፣ እናመሰግናለን ዮናስ።